ጤና ይስጥልኝ፣ እንደምናላችሁ የተወዳችሁ እግዚአብሔር ቤተሰብ፣ ዛሬም ተመልሰን ተገናኝተናል። በዚህ ቀደም በጀመርነው ርዕሰ ጉዳይ ላይ አብረን እናስተነትናለን። ይኸውም አንድ አፍታ ወደ ኋላ መለስ ብለን እንመልከት። በሶስት ቃላት ዙሪያ ላይ እንደምናስተነትን ተመልክተን ነበር። ኃይል፣ ኃይል አልባነት ወይም ድካም እና ኃይል። የመጀመሪያውና የመጨረሻውን ኃይል ልዩነትም አብረን ተመልክተናል። ኃይል፣ የመጀመሪያው ኃይል የሚከፋፍል፣ የሚለያይ፣ በዓለም ዓለምን የሚገዛው፣ ዓለምን የሚመራው የዲያብሎሳዊ፣ ዲያብሎስ ማለት እንደተመለከትነው በግሪክ ቃል ዲያብሎስ የሚከፋፍል፣ የሚለያይ ማለት ነው። የዛ ኃይል ሲሆን ጌታ ኢየሱስ ክርስቶስ በድካም በኃይል አልባነት ይህንን ኃይል ትጥቁን እንዳስፈታ እንዳመከነው ተመልክተናል። ሶስተኛው ኃይል ዛሬ የምንመለከተው መለኮታዊ የሆነው ኃይል ነው። ትንሽ መለስ ብለን ወደኋላ ቃኝተን አብረን ለማያያዝ ይመቸን ዘንድ ወደኋላ ትንሽ መለስ ብለን ሁለቱን ኃይልና ኃይል አልባነትን ወይም ድካም እንመለከታለን። ምናልባት ኃይልን በተለይ መጀመሪያውን ለመመልከት እንደው በልማድ በሀሳባችን ዕለት ዕለት የሚያጋጥሙን ነገሮች እንመልከት። ለኃይል ለክብር ካለን ጥማት የተነሳ ጉልበታችን ተጠቅመን ሌሎች ላይ የምንፈጽማቸውን ነገሮች እያየ እግዚአብሔር ያለቅሳል ብለናል። እግዚአብሔር ያዝናል። ለወንበር ለስልጣን ያለን ፍቅርና ጥማት ሌሎችን ረግጠን እንድንወጣጣ በመሰላሉ ላይ ወጥተን ለመቆም ሌሎችን ረግጠን ስንሻገር እያየ እግዚአብሔር ያለቅሳል ብለናል። ሌላው ቀርቶ ለማዕረግ ካለን ልዩ እይታና ስልጣን ጥማት የምንጠቀምባቸውን ራሳችንን ስናስተዋውቅ ራሳችንን ስንገልጽ የምንጠቀምባቸው ነገሮች አንዳንድ ጊዜ ያስገርሙኛል። ስንተዋወቅ አርቲስት ከሌ፣ ዶክተር ከሌ፣ አምባሳደር ከሌ ብለን እንተዋወቃለን። እኛ እከሌ እንባላለን እንጂ አርቲስትነታችን፣ ዶክተርነታችን፣ ጋዜጠኝነታችን፣ ኢንጂነርነታችን ከሌሎች ራሳችንን እንድንለይ ድንበር የሚጋርድ የሚለያይ ነገር እናስቀምጣለን። እንደውም አስገራሚው ነገር በእኛ ሀገር ብቻ ሳይሆን አይቀርም አምባሳደርነት ራሱ ማዕረግ ሆኖ እድሜ ልክ አምባሳደርነቱንም ካቆመ በኋላ አምባሳደር እከሌ ብለን እንጠራለን። ሰው ሲተዋወቅ ራሱ ስሙን ነው የሚናገረው። እግዚአብሔር እኔ እኔ ነኝ አለ። እኔ ማንነቱን ያህዌ ብለን የምንጠራው የነበረና ያለ ማንነቱን ብቻ የሚገልጽ እንጂ ያን ሁሉ ማዕረጋቱን አልጠቀሰም። ሁሉን ቻይ በትልቅ ዙፋን ላይ ያለ ሁለት ቀን ትናንሽ ስራዎችን ሰርተን ካበቃን በኋላ አብዛኞቻችን በስነ ጥበብ ስራችን በጣም ስለምንመካ እኛነታችን፣ ማንነታችን፣ ህልውናችንን ከመግለጽ ይልቅ ለመለየት ራሳችንን ከፍ አድርገን ለማስቀመጥ ብለን አርቲስት እከሌ ብለን ራሳችንን እናገራለን። በየትኛውም መስክ በስነ ጥበብ ሙያ ተሰማርተን ከሆነ ሰዎች ሲናገሩ ራሳቸውን እኔ ኢንጂነር እከሌ ነኝ ብለው ይናገራሉ። ሰውየው ኢንጂነር አይደለም፣ ሙያው ነው እሱ። ሰውየው ዶክተር አይደለም፣ ሙያው ነው እሱ። ሰውየው አርቲስት አይደለም፣ ሙያው ነው እሱ። ማንነታችን የሆነው ነገር ነው። እግዚአብሔር በእኛ ላይ ያተመው ነው። ከዛ ብቃት ከዛ እግዚአብሔር ካስቀመጠልን የተነሳ የስነ ጥበብ ሙያ ክህሎት ስላለን አርቲስት እንሆናለን። ያ ደግሞ አንድ የኛ የችሎታችን ማሳያ ነገር ነች። ሐኪም ሆነን ዶክተር ሆነን ሰዎችን ስናገለግል ያ ነገር ለማገልገል እግዚአብሔር በሰጠን ክህሎትና እውቀት እንድናገለግል የተጠራንበት እንጂ ራሳችንን ከሌሎች እንድንለይበት አይደለም። ኃይል የምንለው እንግዲህ የሚከፋፍል ኃይል፣ የሚለያይ ኃይል ያለው ኃይል ሳናውቀው እንኳን በማናስተውለውና በማናስበው መንገድ ምን ያክል ከኛ ጋር እንደተቆራኘ እንድናስብ ያደርገናል። ቆም ብለን እስቲ እናስብ፣ እኔ ማን ነኝ ብለን በዛ ሙሉ ስልጣኑና ኃይሉ ጌታ ኢየሱስ ክርስቶስ ስለ ራሱ እንዴት ነበር የሚናገረው? በምድር በሚመላለስበት ጊዜ ራሱን እንዴት ነበር የሚገልጠው? የሰው ልጅ መለኮታዊ ኃያል ታላቅ ሁሉን ቻይ ስጋ ለብሶ ሲመጣ ማንነታችን ልክ እንደሱ ራሱን ዝቅ አድርጎ እንደመጣ በበረት ተወልዶ ደካማ ሆኖ ራሱን እንደገለጠ ኃይል አልባ ሆኖ ራሱን እንደገለጠ እንዳሳየን ራሱን ሲናገር የሰው ልጅ የሰው ልጅ የሰው ልጅ ብሎ ይናገራል። እኔን ያየ አብን አየ አለ። እኔን ያየ ማለቱ ጌታን ማየት ማለት ጌታ ኢየሱስ ክርስቶስን ማየት ማለት የሱን ሕይወት፣ የሱን ምሳሌ፣ የሱን አካሄድ፣ ስለ ራሱ የሚናገራቸውን ነገሮች የሰው ልጅ ማለቱ የሰው ልጅ ደካማ ነው፣ የሰው ልጅ ተሰባሪ ነው፣ የሰው ልጅ ጠፊ ነው። ሁሉን ቻዩ ምንም የማይችል ሆኖ ተገለጠ። ጊዜ የጊዜ ባለቤት የሆነው በጊዜ ተገደበ። በቦታ የማይወሰነው በቦታ ተወስኖ ራሱን ስለገለጠ የሰው ልጅ ብሎ ራሱን የሚናገርበት ዋነኛ ምክንያት ትህትናን፣ ዝቅታን ሊገልጥልን ነው። ትሁት ከመሆኑ የተነሳ በማቴዎስ 8 ላይ ቁጥር 20 ላይ ቀበሮች እንኳን ጉድጓድ እንዳላቸው ለሰማይ ወፎችም መስፈሪያ እንዳላቸው ይናገራል። የሰው ልጅ ግን ምንም እንደሌለ የሰው ልጅ ነው የሚለው። አሁንም ማቴዎስ 8:20። ታዲያ ይህን የምትሰብክ ቤተክርስቲያን፣ ይህን ኢየሱስ የምትሰብክ ቤተክርስቲያን፣ ይህን ትሁት የምትሰብክ ቤተክርስቲያን ምዕመኖቿ መሆኑ መሪዎቿ ራሳቸውን እንዴት ይገልጣሉ? እያንዳንዳችን ራሳችንን እንዴት እንገልጣለን? ራሳችንን እንዴት እናስተዋውቃለን? ይህ ኃይልን በኃይል አልባነት ኃይልን በድካም ያሸነፈን ጌታ የምትሰብክ ቤተክርስቲያን ራሷን እንዴት ነው የምታስተዋውቀው? ቤተክርስቲያን ማለት እያንዳንዳችንን፣ ቤተክርስቲያን ማለት እኔ፣ አንቺ፣ እኔ፣ አንተ፣ ምዕመናን፣ ካህናት፣ ጳጳሳት፣ አገልጋዮች ሁሉ እግዚአብሔር ቤተሰብ የሆነ ሁሉ በስሙ የተጠራ ሁሉ መጠራቱን የተቀበለ ሁሉ ቤተክርስቲያን ነው። እንዴት ነው ራሳችንን የምናስተዋውቀው? የሚለያይ፣ የሚጋርድ፣ በመካከላችን ግድግዳ የሚያቆም ወይስ የሚያቃርብና የሚያስታርቅ? ራሳችንን ቆም ብለን እንድንጠይቅ ጊዜው ዛሬ ነው። ኃይል አልባነት ማለት ድካም ማለት በጌታ በኢየሱስ ክርስቶስ መረጋገጫ መሆን ማለት አይደለም። ለሰዎች መረማመጃ መሆን ማለት አይደለም። ኃይል አልባነታችን እንዴት ነው ራሱን መግለጥ ያለበት? እንዴት ነው የሚታየው? እንዴት ነው የጌታ የኢየሱስ ክርስቶስን ምሳሌ የምናየው? እሱ ኃይል አልባ ስለነበረ መረጋገጫ ነበር ወይስ እንዴት ነበር ስለ ራሱ የሚናገረው? ስለ ሌሎችስ የሚናገረው እንዴት ነው? ራሱን እንዴት ነው በግድግዳ ራሱን ጋርዶ ነው ወይስ ደግሞ ለሌሎች መረማመጃ ነው የሚሆነው ወይስ ምንድን ነው? ቆም ብለን እንጠይቅ። ድህነትን ወይም አካላዊ ደካማነትን፣ አቅመቢስነትን ወይም የኢኮኖሚም ይሁን በተለያየ መንገድ ያለንን ጉድለት እንደ ሰናይ ነገሮች እንድናየው እንድንቆጥረው ማለት አይደለም። ነገር ግን በኋላ በስፋት እንመለስበታለን። ሐዋርያው ጳውሎስ ብዙ ጊዜ የምጠቀምበት ጥቅስ ነው። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ሐዋርያው ጳውሎስ በተደጋጋሚ ጌታ ከሱ ላይ የሚጎሽመውን ነገር ደዌውን፣ በሽታውን እንዲያነሳለት ይጠይቃል። ጌታን ይማጠናል። ደጋግሜ ጌታን ጠየቅኩት፣ 3 ጊዜ ለመንኩት ይላል። እሱ ግን ምን አለ? ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጣል፣ ኃይሌ በድካም ፍጹም ይሆናልና ይላል። ጸጋዬ ይበቃሃል። ስለዚህ የድካም ነገረ መለኮት ብንለው ኃይል አልባነት ወይም ደካማነት ማለት በእግዚአብሔር ላይ የመደገፍ ጉዳይ ነው። ምናልባት እንግዲህ ባሪያ ከሚያደርገው ኃይል ሌሎችን ባሪያ አድርጎ ሌሎችን ላይ ተረማምዶ ሌሎች ላይ ቆሞ ራሱን ጉልበተኛ ኃያል ከሚያደርግ ኃይል ነፃ ወጥተን ለድካም ባሪያ መሆን ይሄም የጌታ ሳይሆን የሰይጣን ጎን መሰለፍ ነው። ለምን? ጌታም ኃይልን ሌሎችን የሚጨቁን፣ ሌሎችን የሚገዛ፣ ሌሎችን የሚያደክም ኃይል ትተን እኛ ደግሞ ሌሎች ተገዢ የመሆን የደካማነትን ተቀብሎ በድካም ድካምን የማቆለጳጰስን ጉዳይ ደግሞ ጌታ አይፈልግም። ሁለቱም ቢሆን ኃይልም ድካምም ለበጎ አገልግሎት ካልዋለ፣ ለበጎ ካልሆነ ሁለቱም ከፋፋይ ዲያብሎሳዊ ነው። ዲያብሎስ የሚለው ቃል ሁልጊዜ እናስበው ትርጓሜው የሚለያይ የሚከፋፍል ነውና ድካምም ኃይልም በበጎ መንገድ ካልሄዱ ለበጎ ካልሆኑ ድረስ እስካልሆኑ ድረስ ዲያብሎሳዊ ናቸው። በዚህ አይነቱ ይሄንን ባሪያ የሚያደርገውን ገዢ የሚያደርገውን ኃይል ትተን ተገዢና ባርነትን ብንቀበልም ይህ አይነት ነገር የድካም ነገረ መለኮት ደካማ ነገረ መለኮት ነው። ደካማ መንፈሳዊነት ነው። ድህነትን፣ የገንዘብ እጦትን፣ አንዳንድ ጊዜ በሽታን፣ ደዌን ሁሉ እንደ መለኮታዊ ምርጫ መመረጥ የተመረጥንበት አድርገን እንድናይ ያደርገን። ይህ ግን በኃይል ለመቆጣጠር የሚፈልጉ ሰዎች የእነሱን ልግስና የእነሱን ቸርነት ለመግለጥ የሌሎችን ድካም የሚፈልጉ ሰዎች ደካሞችን ሁሉ ጊዜ በዙሪያቸው ይፈልጋሉ። ስለዚህ የድካም ነገረ መለኮት ድህነትን የማቆለጳጰስ ጉዳይ አይደለም። የድካም ነገረ መለኮት የድካም መንፈሳዊነት ወይም የኃይል አልባ መንፈሳዊነት ሕመምን፣ ደዌን፣ እጦትን፣ መገፋትን ለማቆለጳጰስና ልዩ የእግዚአብሔር የተመረጥንበት አድርገን እንድናየው አይደለም። ይህ አይነት አስተሳሰብ ድሆችን ዕለት ሁል ጊዜ ሰርክ ዕለት ድሃ ሆነው እንዲቀርቡ የሚያደርግ ነው። የታመሙትን ሁል ጊዜ ከደዌያቸው ጋር እንዲኖሩ የሚያደርግ ነው። የተገፉትን ሁሌ እንደተገፉ እንዲኖሩ የሚያደርግ ነው። የድካም ነገር መለኮት ወይም የድካም መንፈሳዊነት፣ የኃይል አልባ መንፈሳዊነት ጉልበተኞችና ኃያላን እንዲጠቀሙብን የስልጣን ጥማታቸውን እንዲሁ እንዲያረኩ ሳይሆን ምንም አይነት ቅድመ ሁኔታ በሌለው ራስን መስጠት ለእግዚአብሔር ራሳችን እንድንሰጥና በእሱ እንድንደገፍ የቀረበ ጥሪ ነው። ይህም ራሳችንን ሙሉ ለሙሉ ሐዋርያው ጳውሎስ እንደተገለጠለት ደዌው እንዲነሳለት በጠየቀ ጊዜ፣ የሚጎሽመው ነገር እንዲነሳለት በጠየቀ ጊዜ ኃይሌ በድካምህ ፍጹም ይሆናል፣ ኃይሌ በድካም ይገለጣል ያለው ይገለጥ ዘንድ ራስን ሙሉ ለሙሉ በእግዚአብሔር የመደገፍን ነገር እንድንለማመድ የቀረበ ጥሪ ነው። መለኮታዊ ኃይል እንዲለቀቅ፣ ፈዋሽ የሆነ ኃይል እንዲለቀቅ፣ አስታራቂ የሆነ ኃይል እንዲለቀቅ፣ የሚያድስ፣ የሚያጸና፣ የሚያቆም ኃይል እንዲለቀቅ የቀረበ ጥሪ ነው። እንደውም የዓለምን ኃይል ጥማት፣ የኃይል የስልጣን ጥማት የሚያጋልጥ የድካም ነገረ መለኮት ወይም መንፈሳዊነት የሚገልጥልን እግዚአብሔር የሰጠንን ለሰው ልጆች ሁሉ የሚሰጠውን መለኮታዊ ኃይል በራስ በመተማመን እንድንቆም እንድንመላለስ የሚያደርግ ነው። በራስ ሲባል አሁንም በራስ የመተማመናችን ነገር እኛነታችን ለጌታ ኢየሱስ ክርስቶስ የሰው ልጅ ብሎ ራሱ እንደገለጠ የመጀመሪያው የሰው ልጅነታችን ኦሪት ዘፍጥረት ላይ እግዚአብሔር በመልኩና በአምሳሉ እንደፈጠረና እንዳስቀመጠ ያ መልክ ያ የሰው ልጅነታችን ይገለጥ ዘንድ በራስ የመተማመናችን ነገር እንግዲህ በዚያች ቅጽበት እግዚአብሔር እፍ ብሎ እስትንፋሱን የሰጠው ማንነታችን መለኮታዊ ማንነት የለበሰ ስብዕናችን የሚገለጥበት በራስ የመተማመን የምንለው በራስ በመቆም የምንለው ነገር እንግዲህ ያ መለኮታዊ ማንነትን የተላበሰ ስብዕና። ለምን በራስ የመተማመን ነገር ዓለማችን ዘንድሮ በጣም የምትሰብከና የምታስተምረን ነገር በስኬትና በድፍረት እንድንመላለስ ስትሰብከና ስታስተምረን የምታሳየን ነገር ሁሉ ጊዜ በራስ የመተማመናችን ነገር እኛ ለራሳችን ብቁ እንደሆነ አድርጋ ነው። ማናችንም ግን ለራሳችን ብቁ አይደለንም። ብቃታችን እግዚአብሔር ነውና፣ ብቃታችን ከላይ ከሰማይ ነውና ዓለም የምታስተምረን በራሳችን ብቻ የራሳችን ጉዳይ ራሳችን ወሳኞች እንደሆነን ነገሮችን ሁሉ ነገር መቆጣጠር እንደምንችል ባለፉት ጥቂት ዓመታት ላሰላሰልነው ለተመራመርነው እግዚአብሔር ትልቅ ደወል አሰምቶናል። በተለይም በሰለጠነው ዓለም ላይ በደረሱበት ደረጃ በስልጣኔ ዓለምን ከፀሐይ በታች ምንም ነገር ከሰው ልጅ ቁጥጥር ውጪ እንዳልሆነ አድርገው እንዲያስቡ ያስተማራቸውን ባህልና እይታ ቆም ብሎ እንዲያሰላስሉ እኛም ብንሆን ያን ቆም ብለን እንድናስብ ኃይለኛ ደወል ተደውሎልናል። የኮሮና ወረርሽኝ፣ አሁን ደግሞ ከቅርብ ጊዜ ወዲህ የዝንጀሮ ፈንጣጣ። የሰው ልጅ በስልጣኔው በእውቀቱ በመመካት አምላክን አልፈልግም ብሎ በመተው ምክንያት እግዚአብሔር እያንኳኳ ነው። ለራስህ ብቁ አይደለህም፣ በራስህ ብቁ አይደለህም ብሎ የኮሮና ወረርሽኝ ስንት ጊዜ ከኛ ከድሆቹ ይልቅ በሰለጠነው ዓለም ስንት ጊዜ ቢሮዎችን፣ ገበያዎችን፣ መስሪያ ቤቶችን እንደዘጋ፣ ስንት ዙር እንደዘጋ፣ በሚሊዮኖች የሚቆጠሩትን ህልፈተ ሕይወት እንደዳረጋቸው ተመልክተናል። ስለዚህ የሰው ልጅ ለራሱና በራሱ ብቁ አይደለም። ይህን የሚያንኳኳልንን የእግዚአብሔርን ጥሪ እንድናስብ ያስፈልገናል። የኃይል ነገረ መለኮት ትልቁ ችግሩ ይሄ ነው፣ የጉልበት ነገረ መለኮት። ስለዚህ ይህ ጌታ ኢየሱስ ክርስቶስ ራሱን የሰው ልጅ ብሎ ጠርቶ፣ ራሱን ደካማ ብሎ ጠርቶ፣ በበረት ተወልዶ ደካማ በመሆኑ የዓለምን ኃይል ትጥቅ አስፈታ። እንዴት? በጣም የሚገርም ሰራዊቱን ይዞ ጀነራሎቹን አሰማርቶ በብዙ መሳሪያ ሳይሆን ራሱን አሳልፎ በመስጠት በመስቀል በድካም ኃይል እንዲገለጥ አደረገ። ሞት የመጨረሻው ቃል እንደሌለው አስተማረን። ስለዚህ የድካም መንፈሳዊነት ወይም የድካም ነገረ መለኮት የምንለው እውነተኛ ማንነቱ እውነተኛው ልምምዱ ራስን በመስጠት ወደ ኃይል የሚሸጋገር ነው። እግዚአብሔር በእርግጥ ኃያል ነው። እግዚአብሔር ደካማ አይደለም። ጌታ ኢየሱስ ክርስቶስም ኃይለኛ ነው። ነገር ግን ኃይሉን የሚገልጠው እንደ ሰው ልጅ በኃይል ጥማት፣ ለስልጣን፣ ለማዕረግ ቅድም ተመልክተናል። ለትንሿ እንኳን እውቀታችን ብለን ምን ያክል ያቺ አጠገባችን ለሚመጣውን ሰው ስንተዋወቅ ከኛ ማንነት ይልቅ ስኬታችንን የደረስንበትን ነገር በመናገር ከዛ ሰው ጋር ያለንን የመለካከያ ደረጃ ለማስቀመጥ ብለን ተዋውቁ ብለን ስንተዋወቅ ስም ሳይሆን የምንናገረው ከስማችን በፊት የምናስቀድመው ማዕረግ። ኃያል የሆነው ጌታ ግን ራሱን የሰው ልጅ አለ። ራሱን በደካማ ገለጠ። ማቴዎስ ግን እግዚአብሔር ኃያል ነው። ኢየሱስም ስለ እግዚአብሔር ኃይል ሲናገር ደግሞ ወደ ኋላ አይልም፣ አያንገራግርም፣ አያመነታም፣ ምንም በድፍረት ይናገራል።
ማቴዎስ 16:28 ላይ እንዲህ ይላል፣ እውነት እላችኋለሁ እዚህ ከቆሙት መካከል የሰው ልጅ፣ አሁንም ተመልከቱ፣ የሰው ልጅ ያ ደካማ በጊዜ ተገድቦ የተገለጠ፣ ጊዜ ባለቤት የነበረው በጊዜ የተገለጠው፣ የቦታ ሁሉ የማይገድበው ቦታ የተገለጠ ጌታ፣ በቦታ ተገድቦ የተገለጠ ጌታ የሰው ልጅ በመንግስቱ በኃይል ሲመጣ እስኪያዩ ድረስ ሞትን የማይቀምሱ፣ በኃይል እስኪመጣ ድረስ ያ ደካማው በኃይል ድካሙ ወደ ኃይል ተለወጠ። ይህ ኃይል ግን ከፋፋይና የሚለይ ኃይል ይለያል። በምን? ይህ ኃይል የሚያስታርቅ፣ ይህ ኃይል የሚፈውስ ነው። ለምን? ሉቃስ 6:19 ላይ እንመልከት። እንዲህ ይላል። ሉቃስ 6:19 ላይ እንደው ትንሽ ከ17 ጀምሮ እናንብበው እንዲያግዘን። ከእነርሱ ጋር ወርዶ በሜዳማ ስፍራ ቆመ። ከደቀ መዛሙርቱ ወገን ብዙ ሕዝብ ነበረ። እንዲሁም ከይሁዳ ሁሉ ከኢየሩሳሌምም ከጢሮስና ከሲዶና ባህር ዳርም እጅግ ብዙ ሰዎች እርሱን ሊሰሙትና ከደዌያቸውም ሊፈወሱ የመጡ ነበሩ። በርኩሳንም መናፍስት ይሰቃዩ የነበሩት ሰዎች ተፈወሱ። ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበርና ሕዝቡ ሁሉ ሊዳስሱት ይሹ ነበር። ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበርና ኃይል ወጥቶ፣ ያ ኃይል እንግዲህ ያ ኃይል እኛ የምንጠቀምበት በዓለም የምንሰማው ኃይልና ጉልበት ዛሬ የምናየው ነው። የራሻ ኃይል ምን ያክል ዩክሬንን እንዳኮሰመነ እንዳቀጨጨ እናያለን። የታላቅ ሀያላን አገሮች ኃይል ምን ያክል እየደቆሰን እንደሆነ እናያለን። እዚህም በሀገራችን በተለያየ ቦታ የምንጠቀመው ኃይልና ጉልበት አንዳችን አንዳችን እየደቆሰ እያጠፋ እንደሆነ እናያለን። የመጠፋፋት፣ የመገፋፋት ኃይል፣ የመደቋቆስ ኃይል፣ ከእርሱ የሚወጣው ኃይል ግን ሁሉን ይፈውስ ነበር። ስለዚህም ሊነኩት ሁሉም ይሹ ነበረ ይላል። እንደዚሁም ሁለት ምዕራፍ ተሻግረን ሉቃስ 8 ላይ ስንሄድ ቁጥር 46 ላይ እንዲህ ይላል። ትንሽ አብረን እሱንም ሰፋ አድርገን እናንብበው። ከ42ኛው ቁጥር አንስቶ 12 ዓመት የሚሆናት አንዲት ሴት ልጅ ነበረችና እርሷም ለመሞት እያጣጣረች ነበር። ሲሄድም ሕዝቡ በዙሪያው እየተጋፉ ያጨናንቁት ነበር። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ያላትንም ንብረት ሁሉ ተጠቅማ ለባለመድኃኒቶች ብታውልም ማንም ሊፈውሳት አልተቻለውም። ያላትንም ንብረት ሁሉ ተጠቅማ ሁሉን ሸጠች። በቃ ተሟጠጠባት ሁሉ ነገር። ከበስተኋላውም ከኢየሱስ ማለት ነው። ከበስተኋላውም ቀርባ የልብሱን ጫፍ ዳሰሰች፣ ወዲያውም ደሟ መፍሰሱ አቆመ። ኢየሱስም ማን ነው የነካኝ አለ። ሁሉም በካዱ ጊዜ ጴጥሮስ አቤቱ ሕዝቡ በዙሪያ ከበው እየተጋፉ እኮ ነው አለ። ኢየሱስ ግን አንድ ሰው ዳሶኛል፣ ከኔ ኃይል መውጣቱን አውቄያለሁና፣ ከኔ ኃይል መውጣቱን አውቄያለሁና። ሴቲቱም መደበቅ እንዳልቻለች ባወቀች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያት እንደዳሰሰችውና እንዴት ፈጥና እንደተፈወሰች በሕዝቡ ሁሉ ፊት አወራች። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። አንድ ሰው ዳሶኛል፣ ከኔ ኃይል መውጣቱን አውቄያለሁና። ኢየሱስ ኃይሉ የሚገለጠው የሚወጣው እንዲህ ለፈውስ ለማዳን። ዛሬ የምናያቸው ኃያላን በማናቸውም መንገድ የምናያቸው የጦር ኃያላን ይሁኑ የኢኮኖሚ ኃያላን ምን ያክል ዛሬ ዓለምን ምን ያክል እየተቆጣጠሩ እንደሆነ እናያለን። በዚህ ምክንያት አቅም የሌላቸው ድሆች ምን ያክል የተሰቃዩ እንደሆነ እናያለን። ዛሬ በሀገራችን ራሱ ከታላላቁ ከሀያላኑ በኢኮኖሚ ብርቱ ከሆኑት በወታደራዊ ኃይል ብርቱ ከሆኑት ሀገራት የተነሳ ምን ያክል አንገታችንን አቀርቅረን እንደምንሄድ መገመት አያስቸግርም። በዕዳችን ምክንያት ከምዕራቡ ዓለም ከቻይና ከራሻ ምን ያክል ከነሱ ፊት አጎንብሰን እንደምንቆም ማየቱ ማሰቡ አያስቸግረንም። ጌታ ግን የጠራን እኛ መጠራታችን ለየትኛው ኃይል እንደሆነ ማወቅ ያስፈልጋል። ምን አይነት ኃይል ነው የጌታ ኃይል? ምንድን ነው ከኛ የሚፈልገው? መጀመሪያ ተመለከትን። እንግዲህ ካለን የኃይል ጥማት የተነሳ ሌሎች ላይ የመቆማችን የመረማመዳችን ነገር ያስከተለብንን ነገር አይተናል። ስለዚህም ምን አለ? የሰው ልጅ ብሎ ራሱን የገለጠው ጌታ ኢየሱስ ክርስቶስ ትህትናን አስተማረን። በዚህ ደግሞ ትህትና ዝቅ በማለት ምን ያክል የዓለምን ኃይል ትጥቅ እንዳስፈታ አየን። ለእኛ የቀረበልን ጥሪ ታዲያ እርስ በርሳችን በዚህ መንገድ እንድንተያይ ለምን በእግዚአብሔር መልክ የመፈጠራችን ጉዳይ የእግዚአብሔር መልክ በእኛ ላይ የመኖሩ ጉዳይ የሚገለጠውና የሚታየው በሙላት የምንለብሰው ያንን መልክ ወንድሞቻችንና እህቶቻችንን ራሳችንን በመስጠት በመስዋዕትነት እሱ ራሱን በመስቀል ላይ እስከ መሞት ድረስ እንደሰጠ እንደዚያ በማድረግ ነው። ለምን እግዚአብሔርን የመምሰል ጉዳይ ብዙውን ጊዜ የሰው ልጅ ክቡር ነው፣ በእግዚአብሔር መልክና አርአያ ተፈጥሯል ብለን እናገራለን። እግዚአብሔርን የመምሰል ጉዳይ አካላዊ መልክ አይደለም። ሁለት ሶስት ነገሮች አሉ። እግዚአብሔርን የመምሰል ጉዳይ ኢየሱስ ክርስቶስን የመምሰል ጉዳይ ነው። ኢየሱስ ክርስቶስን የመምሰል ጉዳይ አሁን ያየነውን የእሱን የሕይወት መንገድ ተከትሎ የመሄድ ነገር ነው። እንደዚሁም በሥላሴ መካከል በአብ በወልድ በመንፈስ ቅዱስ መካከል ያለው የእርስ በርስ ፍጹም የሆነ ፍቅር፣ ፍጹም የሆነ መስተጋብር፣ ፍጹም የሆነ መተሳሰር እዚያው ሊቀር ስላልቻለ ወደኛ ሞልቶ እንደፈሰሰ በእኛ መካከልም ያለ ፍቅር ከአንዳችን ወደ አንዳችን በሙላት እንዲፈስ፣ በዚህም ምክንያት ከዚህ ፍቅር የተነሳ እግዚአብሔር ፍቅር ስለሆነ በአብ በወልድ በመንፈስ ቅዱስ መካከል ያለው ፍቅር በጣም ፍጹም ስለሆነ እሱ ፍቅር ስለሆነ ያ ደግሞ እዚያው ተገድቦ ሊቀር ስላልቻለ ወደ ፍጥረቱ ፈሰሰ። ያ ወደ ፍጥረቱ የፈሰሰው ፍቅር እንደገና ያ አልበቃውም። ራሱን መስዋዕት አድርጎ በመስጠት በኢየሱስ ክርስቶስ መስቀል ሞት ራሱን በመስጠት ያ ፍቅር ደግሞ እስከ መስቀል ድረስ በመድረስ ያ ፍቅር እንደዚህ ፈሰሰ። ይህን አይነት ሕይወት በመለማመድ በድካም ነገረ መለኮት በድካም መንፈሳዊነት ራስን በመስጠት የእግዚአብሔር መልክ በእኛ በሙላት ይገለጣል። ዛሬ እንድናስበውና እንድናሰላስለው የሚያስፈልገው በየዕለቱ የምንሰማው ሰቆቃ፣ በየቀኑ የምንሰማው መታረድ፣ በየቀኑ የምንሰማው መፈናቀል፣ በየቀኑ የምንሰማው ነጋሪት መጎሰም ራስን ከመስጠት ይልቅ በደልን ይቅር ብሎ ለእርቅ ራስን ከማዘጋጀት ይልቅ የሚያደርጉትን አያውቁምና ይቅር በላቸው ከማለት ይልቅ እኔም እበቀላለሁ በማለት ለበቀል የመነሳሳት ጉዳይ ነው። ይህቺ 90፣ 95 ምናልባት ከዛም በላይ ከ100 በላይ አማኝ ይኖርባታል በምትል ሀገር መተራረድና መተላለቅ የትኛው አምላክ ይሆን ያዘዘን? የትኛውን ፈጣሪ ለመምሰል ይሆን ይህን የምንለው የምናደርገው? የትኛው አምላክ ይሆን የራስህን ብሔር አብልጠህ ተመልከት፣ ካንተ ብሔር ውጪ ያለውን ካንተ ጎሳ ውጪ ያለውን አፈናቅል ያለ፣ እረድ ግደል ያለ? የተሰጠን ኃይልና ስልጣን ልክ ጌታ ኢየሱስ ክርስቶስ ከራሱ የወጣው ኃይል ይፈውስ ነበር እንድንፈውስ እንጂ ብጤህን ውደድ፣ ያንተ ብጤ ያልሆነውን ግን ጥላ ወይም ማሳደድ አላለም። እንደውም በአስተምሮ ምን አለ? የሚወዷችሁን ብትወዱ ምን ብልጫ አላችሁ? ለዚህማ ቀራጮችና አረማውያን ያደርጉም የለም አለ። ስለዚህ የተጠራ ነው ለሚያሳድዱ እንድንጸልይ፣ ለጠላቶቻችን እንድንማልድ፣ እንድንቃትት ነው። ምናልባት ይህን ማለት ቆሞ ለሚናገር ቀላል ነው። በቤተሰብ ውስጥ ስቃይና መከራ ግፍ ለደረሰበት ይህን ቃል መናገር በጣም ከባድ ነገር ነው። የመፍረድ ቃል አይደለም የምናገረው። ነገር ግን እያንዳንዳችን እኔስ ምናልባት በዚያ ቦታ ብሆን ከዚህ ያነሰ ግፍ ፈጽማለሁ ወይስ ከዚህ የባሰ? ሁላችንም በእያንዳንዳችን ውስጥ ያቺ የክፋት ዘር አለች። እንዴት አድርገን ግን ይቺን አሸንፈን ክርስቶስ ኢየሱስ በመስቀል ላይ ራሱን እስኪሰጥ ድረስ እንደተወው ወደዚህ ሕይወት እንዴት አድርገን መለማመድ፣ ያ በመጀመሪያ ሲፈጥረን በእኛ ላይ ያስቀመጠው እስትንፋስ፣ ያኖረው እስትንፋስ እሱ እንድንመስል ያደረገው ኃይልና ማንነት እንዴት አድርጎ ይታደሳል? በመስቀል ላይ ከመስቀሉ የተረከብነው ከመስቀሉ ያገኘነውን ማንነት እንዴት አድርገን ዛሬ በመላበስ የእሱን ማንነት ይዘን ወደ እርቅ መሻገር እንችላለን ብለን እንድናሰላስል ነው። ምናልባት የበደሉትንም ዛሬ ጥፋት የሚፈጽሙትንም በዛ ምክንያትም ደግሞ ያንን ኃይል ለማሸነፍ ለመበቀል የሚነሳሱትንም በመፍረድ ኃይል አቋም ሳይሆን ቆም ብሎ በማሰብ ግን ለበቀል መነሳሳቱ ነገም አዙሪት ውስጥ እንደሚከተን በማሰብ ለራሳችን ብለን በቀልን እንድንተው ነው። በመበቀሌ የዛ ሰው የኔን ወንድምና እህት የገደለ ሰው መሞት የዛን ሰው የሞተብኝን ወንድምና እህት ሕይወት አይመልስም፣ እኔንም ደግሞ አይፈውሰኝም። ቆሜም በድፍረት ቀና ብዬ እንድሄድም አያደርገኝም። ይልቁንም ከነ ቁስሉ ከነ ሕመሙ ይቅር ብል ያም ከገደለው በላይ ራሱ በቁሙ የሞተውን ሰው ወደ ሕይወት እንዲመለስ የማድረግ ጸጋ ከኔ አልፎ ወደ እሱ እንዲሄድ ያደርጋለሁ። እኔም ደግሞ ከነ ቁስሌ ከነ ጠባሳዬ ተፈውሼ እንድራመድ ያደርገኛል። ስለዚህ ለእኛ የተሰጠን ኃይልና ስልጣን በጉልበትና በመሳሪያ ኃይል ወይም በመጮህና በማስፈራራት ሳይሆን በትህትና የኃያልን ኃይል እንዳመክን ትጥቅ እንዳስፈታ ነው። ጌታ ምን አለ? የተሰጠውን ስልጣን ሲናገር በመጨረሻ ለደቀ መዛሙርቱ የሰጣቸው ቃል ይሄ ነው። ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ከዛም ላካቸው። እኛንም ዛሬ በዚህ መልክ ነው የሚልከን። ስልጣንና ኃይል ሙሉ ለሙሉ ተሰጥቶታል። ያ ስልጣንና ኃይል ግን የሚያጸና፣ የሚያቆም፣ የሚያስታርቅ ኃይል ነው። በኢየሱስ ኃይል አልባ ከሆነውና በሆነው ኢየሱስ ከኢየሱስ ኃይል ይወጣል። እግዚአብሔር ጉልበትና ኃይል ስልጣንን ያጎናጽፋል። ኢየሱስ የነበረውን ኃይል ያለውን ኃይል እንድንለብስ ያደርገናል፣ ይልከናልም። በዚህም ሲልከንም አጋንንትን እናወጣ ዘንድ፣ እንፈውስ ዘንድ፣ ሙታንን ወደ ሕይወት እንጠራ ዘንድ፣ እናስታርቅ ዘንድ ነው። እንግዲህ ይህን ኃይል እንድንላበሰው ዛሬ በዚህ ጊዜ የሞት ኃይል የክፋት ኃይል በጣም ብርቱ በሆነበት በዚህ ሰዓት ለእኛ እንግዲህ በመጀመሪያ ስንመለከት የመጀመሪያው ኃይል የሚከፋፍል የሚለያይ ነው። ከዛ ድካምን ተመልክተናል። በድካም ኃይልን የማምከን ጌታ ኢየሱስ ክርስቶስ በመስቀል እንዳመከነ ግን ያ ድካም አልባነት ዝም ብሎ ደካማ ሆኖ የሚቀር ሳይሆን መለኮታዊ ኃይልን የሚያጎናጽፍ ስለሆነ ስልጣን ሁሉ ተሰጥቶኛል ብሎ ሲልክ ደቀ መዛሙርቱን ምን ያደርጉ ዘንድ ነው? በየጊዜው ሲልካቸው መንፈስ ቅዱስን እየሰጠ ይፈውሱ፣ ይሰብኩ፣ ያስተምሩ፣ ያንጹ፣ ያጸኑ፣ ያቆሙ ዘንድ እንደነበረ ዛሬም መጠራታችን የተሰጠን የኛ ደካማነት የኛ ድካም የእሱ ኃይል በእኛ ተገልጦ በፍጹም መደገፍ በእሱ ላይ ሙሉ መደገፍ አድርገን አጋንንትን እናወጣ ዘንድ፣ የታመሙትን እንፈውስ ዘንድ፣ ሙታንን ወደ ሕይወት እንጠራ ዘንድ እሱ ያደረጋቸውን ነገሮች ሁሉ እንድናደርግ ነው። ከሁሉ በላይ እናስታርቅ ዘንድ ለምን? የፍቅር ጥሪ ነውና የእሱ ጥሪ። ዛሬ ለሀገራችንም እርቅ መስበክ መስጠት ያቃተን ለምን ይመስለናል? የኃይል ምርጫችን ልክ እንደ ዓለም፣ እንደ አማኞችም የኃይል ምርጫችን ልክ እንደ ዓለም በመሆኑ ከኛ የሚያየው የዓለም ሰዎች ከኛ የሚያዩት ልክ እነሱ የሚፈልጉትን ኃይል እኛም እንደምንፈልግ ስለሚያዩ አርአያ መሆን አቃተን፣ ማስታረቅ መሸምገል አቃተን። ለምን? እኛም የከበሬታ ቦታ ፍለጋ በመንግስት ባለስልጣናት ፊት ከነሱ አጠገብ ከፊት የከበሬታ ቦታ ይዘን ለመቀመጥና ለመታየት ስለምንፈልግ በሚሰቃዩት መካከል ሆነን ባለፈው እንደተመለከትነው ቅዱስ ፍራንሲስኮስ ምንድን ነበር ያደረገው? የመስቀል ጦርነት ጊዜ፣ ክሩሴድ ጊዜ ጦርነቱ መሃል ገብቶ ነበረ ሙስሊሞችና ክርስቲያኖችን ወንድማማች በመሆናቸው መተላለቅ እንደሌለባቸው ሊናገር የሄደው። ስንቶቻችን ለዚህ አቅሙና ድፍረቱ አለን? ዛሬ መተላለቅ ባለበት ቦታ ሄደን እንደ አማኝ በድፍረት የከበሬታ ቦታ ላይ ከምንገኝ ይልቅ እዛ ጋር ብንገኝ በድካም ራስን በመስጠት መስዋዕት በመሆን እርቅን ልንሰብክ ልናስተምር እንችላለን። ኃይላችንና ጉልበታችን ከዓለም ያልተለየ ከሆነ ግን ያ ኃይል የሚከፋፍልና የሚለያይ ነው። ዛሬ የተጠራንበት ለእኛ የተሰጠን ኃይል ይህ ጌታ ኢየሱስ ክርስቶስ ሲነኩት ከሱ ይወጣ የነበረው ኃይል እንደፈወሰ በግፊያ መካከል ያ ሁሉ ሰው ነክቶታል። ያ ሁሉ ሰው ሲገፋው ነበረ። ያንን ጨርቅ ምናልባት እዛ ከነበሩ ሰዎች ብዙዎች ነክተዋል ሲጋፉ። ያቺ ሴት ብነካው ጨርቁን እንኳን ብነካ እፈወሳለሁ ብላ ሄደች። ከሱ በእምነት በቃ ራሷን አዋርዳ ዝቅ አድርጋ ሄደች። ነካችው፣ ቀጥ አለ ደሟ። ኃይል መውጣቱ ታወቀው። እሱ ልክ መጠራታችን እንደዚህ ነው። እንግዲህ አንድም እንደዚህ ሴት ደካማነታችንን አውቀን እውነተኛው ኃይል የት እንደሚገኝ እዛ ካለበት መሄድና በግፊያ መካከል ለምን ሌሎች ትምህርቱን የሚያደርጋቸው ነገሮች አይተው ውጫዊው ነገር ልክ ያስደናቂው ይሄ ቅድም ያልኩት ነገር ማዕረጋትን፣ ዶክተርነቱን፣ አርቲስትነቱን፣ ፈዋሽነቱን፣ ኃያልነቱን ለማየት ፈለጉ። ድንቃድንቅ ማድረጉን እነሱ ያ የሚያዩት ነገር ነው ያሸነፋቸው። እሷ ግን የምታገኘውን ማንነቷን የሚቀይረውን አዲስ የሚያደርጋትን ፈለገች። በሁለት ነገር ነው እዚህ ላይ እንግዲህ ሁለት ነገር ልናስብ ያስፈልጋል። ዝቅ ብለን በግፊያ መካከል ሌሎች የሚያዩትን ይሄ የስሜት ሕዋሳቶቻቸው የሚያዩትን በመከተል ከመሄድ ይልቅ ከዛ አልፎ ትክክለኛውን ነገር በማግኘት ያንን ኃይል የማግኘት ጥሪ ዝቅ ማለት ያስፈልጋል። ቆም ማለት ማስተዋል፣ ይሄ ነው መጠራታችን አንድ። ሁለተኛው ነገር ያንን ኃይል ጌታ ኢየሱስ ውስጥ ያለው ኃይል በእኛ ውስጥ እንዳለ እንደተሰጠን በማመን ከኛ ኃይል ወጥቶ ሌሎችን እንዲፈውስ ራሳችንን ይህን ኃይል ለመቀበል ማዘጋጀት አለብን። ይህን ኃይል ደግሞ የምናገኘው ራስን በመስጠት ነው። ለምን የፍቅር ኃይል ምን ያደርጋል? የፍቅር ኃይል ባለፈው ተመልክተናል። ልክ አንደኛ ቆሮንቶስ ላይ እንዳለው ፍቅር ራስን የሚሰጥ ፍቅር አይታበይም፣ ፍቅር ይቅር ይላል። በይቅርታ ስንቶችን መፈወስ እንችላለን። ኃይል ከኛ ወጥቶ እኮ ይፈውሳል ማለት ነው። የይቅርታ ኃይል ታላቅ ነው፣ ከፍቅር ነው የሚመነጨውና በትንሹ ትከሻ በመንካት ብዙዎችን ልንፈውስ እንችላለን። ውስጣቸው አሃ የሚደግፈኝ ለካ የሚያበረታኝ ለካ አለ እንዲሉ እናደርጋለን። ትናንሽ የምንላቸው ነገሮች። ስለዚህ መጠራታችን እንደ ክርስቲያን እና በግል እንደ ክርስቲያን በጋራ እንደ ቤተ ክርስቲያን መጠራታችን የሚያስታርቅ ኃይል ከኛ ይወጣ ዘንድ ነው። የሚያንጽ ኃይል ከኛ ይወጣ ዘንድ ነው። የሚፈውስ ኃይል ከኛ ይወጣ ዘንድ ነው። የሚያጸና የሚያቆም ኃይል ከኛ ይወጣ ዘንድ ነው። ስለዚህ እንግዲህ ይህንን በማሰብ እና በማሰላሰል ሕይወታችን ከመጀመሪያው ኃይል ወደ ሁለተኛው ኃይል እንዲሻገር ራሳችንን እንመርምርና እናሰላስል። ይህንን ነገር መለማመድ እንችል ዘንድ እግዚአብሔር በመንፈሱ ይርዳን። አሜን።